የህወሓት ኃይሎች ከ1 ዓመት ከ6 ወር በፊት አላማጣን ሲቆጣጠሩ እዚያው ነበርኩ የሚሉት ስማቸውን መጥቀስ ያልፈለጉ አስተያየት ሰጪ ከፍተኛ እንግልት ደርሶብኛል በማለት ይከሳሉ። ለቤተሰባዊ ጉዳይ ወደ ቆቦ ከተማ መጥተው ወደ አላማጣ እየተመለሱ በነበረበት ሰዓት ነበር ወይዘሮዋን በስልክ ያገኘኋቸው።
ብዙ ነው የተሰቃየሁት። መግለጹ በጣም ይከብደኛል። በጣም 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 ነው የተጎዳሁት። መጀመሪያ አካባቢ ቤት እየመጡ ይደበድቡኛል፣ ያስሩኛል፣ 10 ጊዜ ያስሩኛል፣ ይፈቱኛል። ልጆቼንም በቃ ፈልጓቸዋል። ልጆቼ ተባብሮ አሸልፎ ወደ ቆቦ ወሰዱልኝ። ከዛ በኋላ አንድ ወር ቆቦ ከነበርን በኋላ ወደ ጃራ የሚባለው ድሌ ሮቃ ወሰዱን። እዛ ኖርን። ያው 10 ወሬ ማለት ነው። እኔ ኑሮብኛል በቃ።
ህወሓት በታጣቂዎቹ ላይ የሚቀርቡ መሰል የሰብአዊ መብት ጥሰት ውንጀላዎችን በተደጋጋሚ አስተባብሏል። ታጣቂዎቻቸው የአማራን ህዝብ እንደማያጠቁ የተናገሩት ቃል አቀባዩ ጌታቸው ረዳ የኢትዮጵያና የኤርትራ ወታደሮች በአንጻሩ ወደ ትግራይ ክልል በመግባት ሰብአዊ ጉዳት አድርሰዋል ሲሉ መክሰሳቸው ይታወሳል። ስማቸውን ከመግለጽ የተቆጠቡትና ከቀናት በፊት አላማጣ ተመልሰው የገቡት አስተያየት ሰጪ በበኩላቸው ፈተናው ቢከፋም ወደ ቀያቸው መመለሳቸው እንዳስደሰታቸው ተናግረዋል።
በጣም በጣም ቃላት ያጥሩኛል። እኔ በጣም ተደስቻለሁ። ቀዬ አገሬ ሞትም ቢሆን በተወለድክበት ባደግክበት ነው ክብሩ። እናቴ ደግሞ ከኔ በኋላ በእኔ ጭንቀትና በልጆቼ ጭንቀት ሽባ እግሯና እጇ ሽባ ሁና ወድቃብኝ እንደ ሬሳ ስም ጭነው አመጡልኝ ወደ ቆቦ። አሁን በቃ እዛ በጣም ታማብኝ ተሰቃይቻለሁ። በቃ እኔ መግለጽ እንዴት አባቴ አድርጌ ነው የምገልጽልህ።
ሌላው ካላማጣ ወደ ቆቦ መጥተው ያገኟቸውና የስማቸውን መጠቀስ ያልፈቀዱ አስተያየት ሰጪ የህወሓት ኃይሎች አላማጣን መቆጣጠራቸውን ተከትሎ በሰሜን ወሎ በሚገኘው የድሌ ሮቃ መጠለያ ጣቢያ ከ1 ዓመት በላይ ቆይቻለሁ ይላሉ።
ቆቦ ነበርን መጀመሪያ መጣ ነው። እዛ ቆቦ አንድ ወር ከቆየን በኋላ ያው ወደዛ ሄድን። እንግዲህ 1 ዓመት ከ3 ወር ማለት ነው።
ጃራ መጠለያ ጣቢያ።
አዎ፣ ወደ አላማጣ ያው ስደተኛው ጋር የከተማ ብቻ ነው የተነሳው። ጠቅልለን ስደተኛ ተፈናቃዮች ወደ አላማጣ ገብተናል የከተማው።
እሳቸውም ከ1 ዓመት በኋላ ወደ አካባቢያቸው መመለሳቸው የፈጠረባቸውን ስሜት እንዲህ ሲሉ ነበር የገለጹት።
እንደ እብደትም ያደርገኛል የደስታ ብዛት፣ እንደው እንደ መቃዠትም እስርና እንግልት ከደረሰባቸው አንዱ ነኝ። ስለዚህ ደስታዬ በምን መግለጽ እንደምችል ግን እንደው ጭንቀት ሁለት ጫፎች ሆኑብኝ። እንደው በጣም መደሰትም ወደ ጭንቀት ይወስዳል ለካ።
ወይዘሮዋም ሆኑ ሌላው አስተያየት ሰጪ ግን ጥለውት የሄዱት ንብረታቸው በመዘረፉና በመውደሙ ህይወትን እንደ አዲስ ለመጀመር መገደዳቸውን ተናግረዋል።
እንግዲህ እኔ የወጣሁት ማለት ነው ማታ የሆነ ሰው መጣና ጠዋት በ2 ሰዓት ይፈልጉሻል፣ ይህን ጊዜ አምልጭ ብሎ ሰው ነገረኝ። ከዛ ሌሊት ነው ወጥቼ የሄድኩት። እቃ እንኳን ልብስ ራሱ የተቀደደች ቢጃማ ለብሼ ሄጄ ነው ቆቦ አንድ ተዋ ልትጸድቅ ያለኝ ነው ቢጃማ አዲስ ያሰፋችልኝ ቆቦ። ከዛ ስመለስ ግን ምንም እቃ የምትባል ከቤት አላገኘሁም።
ከተዘረፉ አንዱ እኔ ነኝ። እዛ ጎረቤት ሲነግሩ ሁለት መኪና አቅርበው ከምሽት 6 ሰዓት በሁለት መኪና ነው። ሶፋ ነበረ፣ ቁምሳጥን ነበረ፣ ሌሎች የቤት እቃዎች ምንም ሳንይዝ ነው ድንገት የወጣ ነው እንዳለ ነው በቃ ጭነው የወሰዱት። ቁልፍ ሰብረውታል፣ ብሩን በርግደውታል። በቃ ምንም የቀረ ንብረት የለም። አሁን ዝም ብለን ቤቱን ጠራርገን ያው ዝም ውጭ ነው ያለ ነው በቃ እዛው።
የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አለሙ ይመር ካላማጣ፣ ኮረም፣ ዋጃ፣ ጥሙጋ፣ ባላና ሌሎች አካባቢዎች ተፈናቅለው በሰሜን ወሎ ዞን ራያ ቆቦ ወረዳ ድሌ ሮቃ መጠለያ ጣቢያ ተጠልለው የነበሩ ከ30 ሺህ በላይ ተፈናቃዮችን ወደ ቀያቸው የመመለስ ስራ ከተጀመረ 3 ቀን እንደሆነው ገልጸዋል። ተፈናቃዮቹ ወደ ቀያቸው ሲመለሱ ያጋጠማቸው አሳዛኝ ነገር ነው ብለዋል ኃላፊው አክለው ሲናገሩ።
ከቤተሰባቸው ጋር ስንቀላቅላቸው ሀብት ንብረታቸው አንድ ነገር የለም። ቤታቸው ፈርሶባቸዋል። ራሱ ምነው ካምፕ ላይ ቆይተን በነበረ፣ ምነው ባልመጣን እስከማለት ድረስ ነው የደረሱት። ሲሄዱ ያን አስቀምጠውት የሄዱት አካባቢ ሳይሆን ያለው አሁን ያለው ቤታቸው ፈርሶ ከአካባቢው መግባታቸው ያስደስታቸውም ግን የሚገቡበት ሲያጡ በጣም ውስጥ ይረብሻል።
ተፈናቃዮቹን የመመለስ ስራው በቅደም ተከተል ይከናወናል ያሉት አቶ አለሙ ቅድሚያ የአላማጣ ከተማ ተፈናቃዮችን ወደ ስፍራው ማድረስ መቻሉን አስረድተዋል። በሚቀጥሉት ጊዜያት የአላማጣ ዙሪያ የኮረም፣ ጥሙጋ፣ ባላና ሌሎች አካባቢ ተፈናቃዮችን የመመለስ ስራ እንደሚካሄድ አረጋግጠዋል። ይሁን እንጂ ከተፈናቃዮቹ ቁጥር ጋር የሚመጣጠን የተሽከርካሪ አገልግሎት ባለመኖሩ በተፈለገው ፍጥነት የመመለስ ስራው እየተቀላጠፈ አለመሆኑን ገልጸዋል።
የተፈናቃይ ቁጥር በጣም ብዙ ስለሆነ አንድ 30፣ 40፣ 50 ባስ ገብቶ ትንሽ ሰው ነው ይዞ እየሄደ ያለው። በ10 ቀን ውስጥ ያልቃል ብለን ነው እያሰብነው ያለነው። አሁን ዛሬ ሶስተኛ ቀናችን ነው። እስካሁን ድረስ ያጓጓዝነው ከ5,000 በላይ ዞኖችና ሌሎች አካባቢዎች ላይ አሁንም መኪናዎችን እየጠየቅን እያሰባሰብን ያለንበት ሁኔታ ነው ያለው።
10 ቀን ውስጥ እስከ 20,000 የሚሆነውን ተፈናቃይ ወደ ማህበረሰቡ ለማድረስ እየሰራን ያለንበት ሁኔታ ነው ያለው።
ተፈናቃዮቹ ወደ ቀያቸው ሲመለሱ የዕለት ደራሽ የምግብ ድጋፍ እንደሚደረግላቸው ያረጋገጡት ኃላፊው መልሶ የማቋቋም ስራው ግን በመንግስት ተናጠላዊ ጥረት የሚሳካ ባለመሆኑ የሀገር ውስጥና የውጭ በጎ አድራጊ ተቋማት እንዲሁም ረጂ ግለሰቦች ድጋፍ እንዲያደርጉ ጥሪ አስተላልፈዋል።
እነዚህ ሰዎች መልሶ ማቋቋም ይጠይቃል። ይህን ስናደርግ እንግዲህ ለአንድ ለመንግስት ብቻ የሚተው አይደለም። NGO ዎችም international NGO ዎች ገብተው እነዚህን የተጎዱ ወገኖች ማቋቋም ይጠይቃል። መንግስት አሁን ያደረገላቸው ከምግብ አንጻር አሁን እያስገባላቸው ነው ያለው የክልሉ አደጋ መከላከልና ምግብ ዋስትና እንዲሁም የፌዴራል አደጋ ስጋት ኮሚሽንም እያስገባ ያለበት ሁኔታ ነው ያለው። ጥሩ ነው።
ከዚህ ቀደምም በመርሳ ከተማና ሌሎች መጠለያ ካምፖች ውስጥ የነበሩ የሰሜን ወሎ ተፈናቃዮችን ወደ አካባቢያቸው የመመለስ ስራ መከናወኑ የሚታወስ ነው። ህወሀት ወደ ቀያቸው እየተመለሱ ያሉ ተፈናቃዮችንና ተፈናቃዮቹን ተቀብሎ ሲያስተናግድ የቆየው የሰሜን ወሎ ዞን አስተዳደር በሚያነሱት የመብት ጥሰት ጉዳይ ላይ ያወጣው መግለጫም ሆነ የሰጠው አስተያየት የለም። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።